ቤተሰብ ዛሬ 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 ሀይሚንና አብርሽን ይዤላችሁ መጥቻለሁ። እንዴት እንደሚያምሩ እንዴት እንደሚያምሩ! አዲስ አዲስ ነገር ይዘው ነው የመጡት። የኔ ታናሽ እህት፣ የኔ ቆንጆ እህት አድገሽልኛል እያለ ይገኛል አብርሽ ማለት ነው። እንግዲህ ከሩታ ጋር የተፈጠረውን ነገር አይታችኋል፣ ሰምታችኋል፣ ምናምን ብዙ ነገሮች ተፈጥሯል። ግን ዛሬ ጠንካራ ሆኖ ምናምን ሳያለቃቅስ የሆነ ሚዲያ ላይ ወጥቶ ያልሆነ ያልሆነ ነገር ስላልተናገረ ባጭሩ ደስ ብሎኛል፣ እውነት ለመናገር ማለት ነውና እንግዲህ ከሀይሚ ጋር በአዲስ ነገር መጥተዋል። ሲጀመር ድሮ የነበራቸው በቃ ሁሉ ነገር ይደስ ይል ነበር ከሀይሚ ጋር፣ ሀይሚ ብሩክ ማለቴ ሀይሚ አብርሽ፣ ሩታ እንዲሁም ደግሞ ለብቻቸው እነ ኤፍሬም የነበራቸው ነገር በጣም ያስቀና ደስ የሚል ነገር ነበርና አሁን ላይ ግን ከነ ጽጌ ጋር ምናምን መሆን ከጀመሩ ጊዜ ጀምሮ ምንም ሰላም የላቸውም፣ ያስጠላልና ብቻ ግን ያው አሁን ሩታ ወጣ ቤት ጥላ ብትሄድም እሱ ግን ያለበት ሁኔታውን ደስ ይላል። የተረጋጋ፣ እንዴት ልበላችሁ፣ የሆነ ብቻ ምንም ያየንበት ነገር የለም። ሌው ከዛሬ ጋር ከ2 ጊዜ በላይ አይተነዋል። ከሩታ ትቼው ሄጃለሁ ብላ ከሄደች በኋላ ራሱ ማለት ነውና እንደዚህ ነው የሚያስፈልገው። በቃ ጠንከር ኮስተር ብሎ ህይወትን መኖር ማለት ነውና እንግዲህ ከሀይሚ ጋር ብዙ ነገሮችን አሳልፏል። የምር በተለይ ቡታጅራ እያሉ የነበረ ጊዜ በጣም የሚገርም የሆነ የሚገርም ፍቅር ደስታ ነበራቸው አጠቃላይ። እና ከዛ ግን እንደምታውቁት አብርሽ ሄደ። አብርሽ ሄደ ደግሞ ኤፍሬምም ተከትሎት ሄደ። አብርሽን እንዴት ብቻውን እልከዋለሁ ብሎ ማለት ነው። ከዛ በኋላ ሀይሚን ብቻዋን ቡታጅራ እንዴት እኔስ እዚህ እቀመጣለሁ በማለት እንግዲህ ወደ አዲስ አበባ ለመሄድ ለመምጣት ወሰነች ማለት ነው። አዲስ አበባ እንግዲህ ሆኖ ያው በየራሳቸው ነበር የሚሰሩት። እንደውም ተጣልታችኋል ወይ ከወንድሞቻችሁ ከእህቶቻችሁ ጋር እንዴት ነው እያልን ሀይሚንም ስንጠይቅ ነበር፣ ብሩክን ሀይሚንም አብርሽንም ስንጠይቅ ነበር። በነገራችን ላይ የሀይሚን ስም ስጠራ ብሩክም እላለሁ እና አንዳንዴ እየተምታታብኝ ነው እና ይቅርታ አድርጉልኝ። ብቻ ተጠፋፍተው ነበር። ምንድን ነው ሀይሚን ረሷት፣ ሀይሚን ተዋት። በተለይ ደግሞ ወላጆቿ ሁለቱም ማለት የተወለደችበት አባቷ ሌላ ሰው ነው ተብሎ እናቷ ሌላ ሰው ነች ተብሎ ሲነገር ብዙዎቻችን አዝነን ነበር። ለካ ባዕድ ስለሆኑ ነው በቃ የማይንከባከቧት እንትን ማይሏት እያሉ ብዙ ሰዎች ብዙ ሀሳብ ሲሰጡ ነበር። የተንቢ ራሱ በጣም ብዙ ነገር ስለ ሀይሚ በጣም ብዙ ነገሮችን አውርታለች። ሲጀመርም ሀይሚ መናገር ያልፈለገችውን ነገር ማለት በውስጧ ብዙ ነገር እንዳለ እኔ ስለ ሀይሚ ብዙ ነገሮችን አውቃለሁ ውስጥ ለውስጥ፣ ግን ሚዲያ ላይ መጥቼ አልተናገርኩም። ምክንያቱም እሷ ራሷ የራሷ ህይወት ስለሆነ ማውራትም ካለባት እሷ ነው ማውራት ያለባት፣ ዝም ካለችም ዝም ነው ማለት ያለባት እንጂ ማንም ሰው መጥቶ መለፍለፍ የለበትም ብዬ እኔ አንድም ነገር አልተነፈስኩም። ከዛ በፊት ብዙ ታሪኮችን አውቅ ነበር ስለ ሀይሚ ማለት ነውና የተንቢ ግን እንግዲህ ሁሉንም ነገር አውጥታ ሰውም ለመስማት በቃ እንደዚህ ኧረ እንደዚህ ነው ምናምን ብሎ ወሬ ለማመሳሰል ለማምታታት ምናምን ይፈልግ ነበረ። በስተመጨረሻም እንግዲህ ሁሉንም ነገር ስለ ሀይሚ አውጥታ ተናገረች፣ ከመጀመሪያ እስከ መጨረሻው ያለውን ነገር ማለት ነው። ከዛም እኔም ማውራት አወራውኝ ማለት በዛ ሀሳብ መስጠት ጀመርኩኝና ብዙ ነገር ሆና ያለፈች ልጅ ናት። ግን አብርሽ ራሱ በቃ አለንላት እኛ እህታችን ናት፣ መወለድ ቋንቋ ነው፣ በቃ እህቴ እህቴ እያሉ ነበር ኤፍሬምም አብርሽም እና በጣም መልካምና ደግ ናቸው እውነት ለመናገር። እና እኔ እንጃ ይለያሉ በአጭሩ ማለት ነው። እኔ አብረው ስለሆኑ እኔ አላውቅም። አንዳንዴ ጥፍት ሲሉ ያው የየራሳቸው አንዳንዴ ዩቲዩብ ላይ ስትለቁ ቪዲዮ የየራሳችሁ content መኖር አለበት ማለት አብርሽም ለራሱ የሚሰራው ስራ አለ፣ ኤፍሬምም የራሱ የሚሰራው ስራ አለ፣ ሀይሚም ከብሩክ ከምትሰራው የራሷ ስራ አላት። እና ግን አንዴ እዛ እንደዚህ ማለቱ እያሉ መልቀቁ ከባድ ነው። ግን ከካሜራ ጀርባ እንደሚገናኙ ተናግራለች እና ብቻ እኔ በጣም ደስ ብሎኛል። በቃ ከእኔ እንጃ ለሀይሚ ይገባታል። በቃ የሚገባትን ክብርና ፍቅር ነው እየሰጣት ያለው እንደ ወንድምና አብርሽ በጣም ትለያለህ። የጋሽዬ ልጆች በጣም በጣም ምርጥዬ ናቸውና አንድ ላይ እንደዚህ ይሄን ፎቶ ሳይ ማለት ነው ልቤ እንዴት እንደደነገጠ እንዴት ደስ እንዳለኝ። በቃ የዱሮ ሙቤ፣ ኤፍሬም፣ ሩታ፣ አብርሽ፣ ሀይሚ ሆኖ አንድ ላይ የሚሰሩት ቪዲዮ ትዝ አላላችሁ? እግዚአብሔርን የነበራቸው ሰላም፣ የነበራቸው መግባባት፣ የነበራቸው አንድነት በጣም ያስቀና ነበር፣ በጣም ከሚባለው በላይና ያ ጊዜ ትዝ ይለኛል። አዲስ አበባ ከመጡ በኋላ ግን ተበታተኑ። በቃ ሁሉም የየራሳቸውን ስራ መስራት ጀመሩ ምናምን ነገርና ብቻ አላውቅም። ሁሌም እንደዚህ ቢሆኑ እኔ ደስ ይለኛል። አላቅም ማለት ሩታ ራሱ ካገኘቻት ሀይሚን በጣም ቆይታለች፣ ረዥም ጊዜ ሆናት እና እንደውም ሀይሚን እየሰደቧት ነበር የሆነ ጊዜ ላይ። አሁንማ በቃ እሷ በችግሯ ጊዜ አብረሻት አትሆኝ ምናምን እያሏት ነበር። ሀይሚ ደግሞ በሰዓቱ የራሷ ችግሮች ነበሩባት እና እኔ ስለ ሩታ የማስብበት ጊዜ ላይ አይደለም፣ የራሴ ስንት ችግር አለብኝ ብላለች። እና ብቻ ከሩታ ጋር ራሱ ተገናኝተው ባያቸው በጣም ደስ ይለኛል። ባለውለታዋ ነች። ብዙ ነገር አሳልፈዋል። የምር የአብርሽና የሩታ ፍቅር ራሱ እዚህ እንዲደርስ ያደረገችው ትልቁን አስተዋጽኦ ያበረከተችው እሷና ሙቤ ኤፍሬም ናቸው። እግዚአብሔርን ሲጣሉ እያስታረቁ እያጠፋን እየመከሩ ስንት ነገር ስንት ነገር አድርገው ነው ለዛሬ እንዲበቁ ያደረጓቸውና አንድ ላይ ደግሞ እንደ ድሯቸው ደግሞ ሰብሰብ ብሎ ቢመጡ ደስ ይለኛል። ሲጀመርም ጋሽዬም አዲስ አበባ እንደሚመጣ እኮ አብርሽ ተናግሮ ነበረ። የሆነ ቀን ላይ አዲስ አበባ ላይ ሰብሰብ ብለን ጋሽዬም መጦ በቃ የድሮ family ዎቻችን አንድ ላይ ታዩናላችሁ ብሎ ነበር። ግን ደግሞ አላመጣቸውም። ግን ቢያመጣቸው ደግሞ እንደኔ ጥሩ ነው ብዬ አስባለሁ። ብዙ ሰዎች ናፍቀዋል፣ አንድ ላይ ናፍቀውናል። እና ምልላችሁ ፈልጌ ነው ዛሬም ፎቶ ሳየው የተሰማኝ ደስታ ልነግራችሁ አልችልም። በቃ ነፍሴ ነው ደስ ያላት። በቃ እንዲህ ነው መሆን ያለበት። ሁሌም በቃ ደስ ይበላችሁ። በተለይ ለሀይሚን በጣም የምመኝላት ደስታ በቃ እስከ ጥግ ድረስ ነው። ይገባታል። በቃ ምርጥዬ የምትወደድ ልጅ ናት። ቀበጥ የሆነች ስርዓት ያላት በአጭሩ በኢየሱስ ስም። አንዳንዴ አስተዳደግ ራሱ ስርዓት ከሌላችሁ ለሰው ራሱ ምንም ክብር አይኖራችሁም። የምሬ ነው የምላችሁ። እና ሀይሚ ግን እንደዛ አይደለም እያደረገች ያለችው። በጣም በቃ አስተዋይ የሆነች፣ ከእድሜዋ በላይ የምታገናዝብ፣ የሆነ ነገሮችን አርቃ የምታስብ። ብሩክ እንደውም የሆነ ጊዜ ሰምታችሁ ከሆነ አንቺ በቃ የጭንቅላት ስራ ትሰሪያለሽ ይላት ነበረ። እና በጣም አስተዋይ ልጅ ነች። በጣም በቃ እኔ እንጃ ሀይሚ ትለያለች። እና እንኳንም ተገናኛችሁ፣ እንኳን ሁሌም በቃ በደስታ በፍቅር ኑሩልን። አሁን ላይ ያው አብርሽ ያለበት ሁኔታ በጣም ከባድ ቢሆን እኔ እንጃ በጣም ብዙ ነገሮችን እያሳለፈ ነው ያለው። Even ሩታ እንኳን ወጣ ዳኒ ቤት እንደገባች እንኳን እያየ የምሬ ነው ውስጡ ርር ብሎ ግን ሚዲያ ላይ የሚያሳየው ነገር በጣም ነው የገረመኝ ያደነኩትኝ ማለት ነው። መሆን ያለበት ይሄ ነው ብዬ ነው ማስበው። አንዳንዴ በውስጣችሁ የምትይዙት ነገር መኖር አለበት ብዬ ነው የማስበው። በጣም አይከፋውም እንኳን እሱ እኔ ራሴ ከፍቶኛል። ምክንያቱም ትዳሯን ፍቅሯን የለፋችበትን ለአመታት እንትን ያለችውን ነገር ትታ፣ የገነባቸውን ትታ አንዱ ወጠጤ መጦ እንደዚህ ያረገሽ እኮ አብርሽ፣ እንደዚህ ያረገሽ፣ እንደዚህ በደለሽ፣ እንደዚህ ጎዳሽ እያለ መጦ ሲነግራት ተከትላ መሄዷ ራሱ በጣም ያማል። የምሬ ነው ምላችሁ። እና ግን አብርሽ ይህንን ነገር ሰምቶ አይቶ የምሬ ነው የሆነ ፊቱ ላይ ራሱ ምንም የከፋ አይመስልም። ሁላማ ይሄ ነገር የሆነው ምንድነው? አንደኛ ተመልካችንም ላለማስጨነቅ ይመስለኛል። ሁለተኛ ነገር ደግሞ በቃ አንዳንዴ ነገሮች ሲደጋገሙ በጣም የሚያስጠሉ ነገሮች ላይ ነው የሚደረሱት። እና ብቻ ግን እንደዚህ አይነት ነገሮች ባይፈጠሩ ከሩታ ጋር በጣም ደስ ይለኛል። እንደ ድሯቸው ቢሆኑ ጽጌንም ዳኒንም እቺ እንትና ማን ነበረ ስሟ ሜሪ የምትባለዋንም ከህይወታቸውም ከአካባቢያቸውም ከዙሪያቸውም ውልቅ አድርገው መጣል ነው ያለባቸው። ምክንያቱም እሷ በቀረበች በመጣች ቁጥር የሚያስጠላ ነገር ነው እየተፈጠረ ያለው፣ እያየን ያለ ነው፣ እየሰማን ያለ ነው ነገር። እና ይሄ ነገር መቆም አለበት፣ በቃ መቅረት አለበት። ካልሆነ ያልሆነ mood ውስጥ፣ ያልሆነ ህይወት ውስጥ፣ ያልሆነ መስመር ውስጥ ነው የሚገቡት። ትዳር የሚባለው ነገር፣ ሰርግ የሚባለው ነገር እንደ ህልም ሆኖ ነው የሚቀር። ወይኔ በጣም ነው የሚያስጠላው። ግን ያ ሁሉ ነገር የለፋችለት ፍቅር እንዲህ በቀላሉ ተታላ መሄዷ በጣም ነው ያመመኝ። እኔ እውነት ለመናገር ነው። ብቻ የራሳቸው ጉዳይ እንዳልል ደግሞ ያው ትጨነቃላችሁ። ምክንያቱም አብራችሁ ስትለፉ፣ አብራችሁ ስትደክሙ፣ ብዙ ነገሮችን ስታሳልፉ የቆያችሁ ሰዎች እንዲህ በቀላሉ የሆነ ነገር በሆነ ምክንያቱ እንኳን አሳማኝ ባልሆነ ነገር ተለያዩ ቢባል በጣም ነው የሚያስጠላው። ያ ነገር ያመናል በቃ ሁላችንም። እና ወደ ራሳችሁ ተመልሳችሁ አንድ ላይ ሆናችሁ ደግሞ እናንተንም ለማየት ያብቃን። ሀይሚዬም ቅማሟ እንግዲህ ከብሩክ ጋር በጣም ብዙ ረዥም ጉዞ ይቀርሻል። እሱንም እንግዲህ የምናየው ይሆናል ወደፊት እንጠብቃችኋለን። እና አብራችሁ ስለነበራችሁ አመሰግናለሁ። በማታ ቪዲዮ ደግሞ ተመልሰን የምንገናኝ ይሆናል። አብራችሁ ስለነበራችሁ አመሰግናለሁ። Like፣ share ማድረጋችሁ እንዳትረሱ፣ subscribe ያላረጋችሁ አበረታቱኝ። ሰላም ዋሉልኝ። Bye bye።